ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? በዚህ ቪዲዮ tutorial ስለ Photoshop፣ Adobe Photoshop layers እናያለን ማለት ነው። Photoshop layers እዚህ ጋር እንደምታዩት በ screen ኑ ማለት ነው። Photoshop sample እዚህ ጋር layers የሚባሉ እዚህ የሚመጣ ናቸው። Under layers የሚል ጽሑፍ ያለበት ፓነል ማለት ነው። So እነዚህ ናቸው layer ኦች የሚባሉት ማለት ነው። እነዚህ click የማደርግባቸው ማለት ነው። So እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት layer ኦች አሉኝ እዚህ ጋር ማለት ነው። ስለዚህ የእናንተ እንደዚህ ካልመጣላችሁ layers panel፣ ይሄኛው layers panel፣ ይሄ layers panel ነው የሚባለው። ይሄኛው ደግሞ paths እንደዚህ የየራሱ ስም አለ ማለት ነው። ስለዚህ layers ነው እያልኳችሁ ያለሁት፣ Photoshop layers። So ይሄኛው ካልመጣላችሁ ምንድነው የምታደርጉት? እዚህ ጋር window ብላችሁ ይችኛዋን layer እንደዚህ፣ ይኸው ጠፍታለች፣ ግን tick ስታደርጓት layers እንደዚህ ትመጣለች ማለት ነው። ስለዚህ በዚህ መልኩ ነው የምታገኙት። እንደዚህ በአጠቃላይ የ Photoshop ኡን እንደዚህ window እንደኔ ካልመጣላችሁ፣ like colors፣ swatches፣ gradients እንደዚህ ካልመጣላችሁ ምንድነው የምታደርጉት? እዚህ ጋር window ትመጣላችሁ። Then windows መጣችሁ reset essentials፣ እዚህ ጋር workspace መጣችሁ reset essentials ስትሉት ልክ እንደኔ እንደዚህ ይመጣላችኋል ማለት ነው። እይታው እንደዚህ ይሆናል። አንድ ነገር ግን ለዚህ ቻነል አዲስ ከሆናችሁ ወይም subscribe ያላደረጋችሁ ከሆናችሁ አሁኑኑ subscribe እንድታደርጉ እጠይቃለሁ። So ይሄኛው የመጀመሪያው layer background layer እዚህ ጋር እንደምታዩት ይሄ click ያደረኩት ማለት ወይም selected የሆነ፣ ይሄኛው select አደረኩት፣ ይሄኛው select አደረኩት። እዚህ ጋር የሚቀያየረው ይሄኛው select ሳደርገው እዚህ ጋር የሚቀያየረው ማለት ነው። Like ይሄኛው select ላድርገው፣ እዚህ ጋር እንደሚቀያየረው ማለት ነው። So property ነው፣ የ layer ኡ property እዚህ ጋር ይታያል ማለት ነው። ስለዚህ ይሄኛው ሌላ layer select ባደርግ እዚህ ጋር ይቀየራል ማለት ነው። ስለዚህ properties እዚህ ጋር ይታያል ማለት ነው። So pixels የሚለው ይሄኛው ማለት ነው። ከዛ ቀጥሎ ያለው ይሄኛው እዚህ ጋር main window ዋችሁ ላይ፣ workspace window ዋችሁ ማለት ነው፣ የሚታየው በእነዚህ order ነው ማለት ነው። ስለዚህ background የሚለው ከስር ነው ያለው፣ አይታይም ማለት ነው እዚህ ጋር እነዚህ ከላይ ያሉትን። ስለዚህ ይሄኛውም ከሱ በላይ ይታያል። ይሄኛውም ከዚህ በላይ ደግሞ ይሄኛው ይታያል። ከዚህ በላይ ደግሞ ይሄኛው ይታያል ማለት ነው። ስለዚህ most topmost layer ይሄኛው ማለት ነው። ስለዚህ for example ይችኛዋ የአይን ምልክት ማለት ነው። እስኪ off ላርጋት ይችኛዋ፣ ይኸው ጠፍታለች። ይችኛዋ layer እየታየች ነው። ስለዚህ ቀበሮ፣ ይቺ ቀበሮ የምታየዋን የዚችኛዋ layer ናት ማለት ነው። ስለዚህ ይችዋንም off ባደርጋት እይታዋን visibility ነው ይሄኛው እዚህ ጋር toggle ነው የሚሆነው፣ on off ይሆናል ማለት ነው እንደዚህ። ስለዚህ ቀበሮዋንም እንደዚህ off ላርጋት። Next layer ይሄኛው የዚህኛው layer ነው ማለት ነው። ይሄኛው select ያደረኩት ነው ይሄኛው green ኑ እንትኑ። ስለዚህ እሱም off አድርጋችሁ ከስሩ ያለው ማየት ትችላላችሁ። ከስሩ ይሄኛው ደግሞ የሚያምር ቀበሮ ነው ይሄኛው። Okay, so እሱንም off ላድርገውና ይሄኛው ደግሞ forest ብዙ tree ያለበት ማለት ነው። ስለዚህ እሱን off ባደረገ ደግሞ እንደዚህ background layer ኡ ማለት ነው። Background layer ይሄኛው ምንም የለውም፣ white፣ ሙሉ ለሙሉ white ነው ያለው። ስለዚህ ይሄኛው እንደምታዩት by default ሁልጊዜ background layer ኣችሁ locked ነው። Locked፣ ይሄኛው locked ማለት ምንድን ነው? ማንቀሳቀስ አትችሉም። እንደዚህ for example ለማንቀሳቀስ ይሄኛው move tool ነው የምንጠቀመው። Right click አድርጋችሁ ይሄኛው move tool። ስለዚህ ይሄኛው ማለት ነው ማንቀሳቀስ አትችሉም። For example ይሄኛው on ላድርገውና ይሄኛው select ላድርገው። Select የተደረገ layer ላይ ነው ስራ መስራት የምትችሉት። For example ይሄኛው select አድርጌ እዚህኛው layer select የተደረገ layer ብቻ ነው effect፣ እዚህ ጋር የምትሰሩትን ስራ select ያደረጋችሁን layer ብቻ ነው affect የሚያደርገው ማለት ነው። ስለዚህ ይሄኛው select አድርጌ እንደዚህ የሆነ ነገር ብሰራ ምናምን ለዚህኛው layer affect አያደርገውም፣ ለዚህኛው layer አይቀይረውም ማለት ነው። ምንም ነገር የሚቀየር ነገር የለም። ስለዚህ select ያደረጋችሁትን layer ብቻ ነው affect የሚሆነው ማለት ነው። ስለዚህ make sure you have select the appropriate layer። እዚህ ጋር እንደነገርኳችሁ background እዚህ ጋር locked ነው ያለው፣ እዚህ ጋር locked። So unlock ማድረግ ትችላላችሁ፣ ግን ለማንቀሳቀስ ማለት ነው። ይሄኛው select አደረኩት፣ ከሱ በላይ ያለውን layer ማለት ነው። ስለዚህ እንደዚህ ማንቀሳቀስ እችላለሁ። Because it's not locked. Control Z ብዬ ወደ ነበረበት ቦታ። Okay። ስለዚህ ይሄኛው background layer ለማንቀሳቀስ ምንድነው ማድረግ ያለባችሁ? ይችኛው unlock click ስታደርጓት unlocked ናት አሁን ማለት ነው። ስለዚህ ይሄኛው ላጥፋውና for example layer ኡ ይሄኛው ማንቀሳቀስ ትችላላችሁ። ከስሩ የሚታየው transparent የሆነ ይሄኛው white ይጠፋና transparent። Okay። ስለዚህ Control Z ብዬ እንደነበረ ማለት ነው። Okay፣ ይሄ rename ሆኗል ማለት ነው። ስለዚህ still double click አድርጋችሁ background ነው የነበረው፣ background እለዋለሁ እንደዚህ። ስለዚህ መልሼ መቆለፍ እችላለሁ። የት ጋር ነው መጥቼ መቆልፈው? እዚች ጋር አለች። ስለዚህ background ዷን መልሼ ቆለፍኩት። Paint ባደርገው transparency ምናምን edit ማድረግ አልችልም ማለት ነው። ስለዚህ background የተቆለፈን layer ምንም ነገር edit ማድረግ አንችልም። Color ኡ ማጥፋት አንችል፣ ሌላ paint ማድረግ አንችል፣ ወይም ማንቀሳቀስ አንችል። በስህተት እንዳናንቀሳቅሰው ወይም brush እንዳንነካው፣ color እንዳናበላሸው ነው ይሄ የሚጠቅመን ማለት ነው። ይሄ lock ኡ ማለት ነው። ስለዚህ እስኪ ወደ ሌሎቹ layer ኦች ማለት ነው። ስለዚህ ይሄኛው next እንደምታዩት ይሄኛው layer ቀበሮ ብቻ ነው ያለው። ስለዚህ እሱም for example ይሄኛው ቀበሮ ብቻ ማንቀሳቀስ ብፈልግ ምንድነው የማደርገው? እዚቻ move tool ነካና for example እንደዚህ ከነበረ move tool መምጣት አለባችሁ ማለት ነው። Move tool ን እንደዚህ አድርጌ ቀበሮውን anywhere ማንቀሳቀስ እችላለሁ እንደዚህ። ከሱ በላይ ያለው ምንድነው? Trees ነው። Trees እንደምታዩት ማለት ነው። ስለዚህ ለቀበሮው trees ን ይሄኛው trees ሸፍኖታል። ለምንድን ነው? Trees ከዛ ከቀበሮው layer በላይ ነው ያለው። ስለዚህ ይሄኛው እንደዚህ ባረገው ወደ ላይ በወስደው click አድርጌ ምንድን ነው የሚሆነው? ይኸው ቀበሮውን ከላይ መጥተዋል። ስለዚህ ከላይ ያለው layer ሁልጊዜ ከስሩ ካለው በላይ ይታያል ማለት ነው። ስለዚህ እንደዚህ ይሄኛው ወደዚህ በወስደው ይሄኛው okay ቀየርኩት ማለት ነው ሁለቱም። ስለዚህ ይሄኛው ይኸው አይታይም አንዱ ቀበሮ ማለት ነው። ግን ወደ ላይ ወስደው እንደዚህ ይኸው ይታያል። ስለዚህ ማንቀሳቀስም እችላለሁ anywhere እዚህ ጋር ማለት ነው እንደዚህ። ስለዚህ so topmost layer ምንድነው ያለን እዚህ ጋር? Topmost layer በጎቹ ማለት ነው በጎች። ስለዚህ visibility on ስላደረግኩት ነው። ስለዚህ select አድርጌ ወደ ታች ልውሰደው፣ ወደ ታች እንዳያችሁት ከቀበሮ በታች ነው። ስለዚህ still ወደ ታች ልውሰደው፣ ይኸው አይታዩም ማለት ነው። ለምንድን ነው? እነዚህ ሁለቱ layer ናቸው ከላይ እየታዩ ያሉት ማለት ነው። ስለዚህ አንድ ነገር ግን ለዚህ ቻነል አዲስ ከሆናችሁ ወይም subscribe ያላደረጋችሁ ከሆናችሁ አሁኑኑ subscribe እንድታደርጉ እጠይቃለሁ። ስለዚህ አሁንም note እንድታደርጉት የምፈልገው አንድ layer ላይ መስራት ብትፈልጉ ያ layer selected መሆን አለበት ማለት ነው። እንደዚህ select መሆን አለበት። For example ይሄኛው ቀበሮ ከስር ላድርገውና okay፣ so እዚች ጋር main ቀበሮዋ ከላይ አለች። ስለዚህ እችኛዋ select አደርጋለሁ ከላይ ያለው ማለት ነው። ስለዚህ ማንቀሳቀስ እችላለሁ anywhere እንደዚህ ማለት ነው። እንደዚህ ማድረግ እችላለሁ። ከስር ያለውን ይሄኛው ክፍት ስለሆነ ይሄ ቦታ ከስር ያለው ይታያል ማለት ነው። ከስር ያለውም እንደዚህ select ይሄኛው ስነካ ከስር ያለው exactly for example ይሄኛው ሌላ layer መሆን ይታያል። ስለዚህ እሱን click ባደርገው ወደ exact layer ኡ እንደዚህ ይወስደኛል ማለት ነው። ስለዚህ እዚህ ጋር click ባደርግ እዚህ ጋር ማለት ነው the most top most፣ ስለዚህ click ባደርገው ወደ exactly layer ኡ ይወስደኛል ማለት ነው እንደዚህ። ስለዚህ exactly የምትፈልጉትን layer select ማድረጋችሁን ማረጋገጥ አለባችሁ ስራ ከመጀመራችሁ በፊት ማለት ነው። ስለዚህ ይሄኛው ወደዚህ ልመልሰውና እንደዚህ ቀበሮውን ማለት ነው። ስለዚህ ቀበሮው ላይ እዚህ ጋር paint ማድረግ ፈለኩኝ። ስለዚህ ምንድነው ማድረግ ያለብኝ? ይሄኛው select መሆኑን check አደረኩት። ከዛ እዚህ ጋር መጥቼ paint የትኛው brush tool ን okay ምን ይለኛል? This smart object must be rasterized before proceeding. Edit contents will no longer be available. Rasterize yes, okay ትሉታላችሁ። Because rasterize ካላደረጋችሁ paint ምናምን brush ማድረግ አትችሉም layer ኡ ማለት ነው። ስለዚህ ያ layer እንደዚህ እዚህ ጋር ምስሉም ይቀየራል እንዳያችሁት እዚህ ጋር ማለት ነው። ስለዚህ አሁን እዚህ ጋር brush ኡን select ሆነዋል እንደዚህ ማለት ነው። ስለዚህ እንደዚህ ማድረግ እችላለሁ for example ማለት ነው እንደዚህ። ስለዚህ okay, so ያ layer አሁን እንደዚህ ያደረኩት ነው። Okay, ስለዚህ ይሄኛው brush, I mean paint brush ያደረግኩት ማለት ነው የቀባሁትን ቀለም የት ጋር ነው apply የተደረገው? ለ selected የሆነውን layer ብቻ ማለት ነው። ስለዚህ ይሄኛው እንደዚህ off ባደረገው አብሮ ነው የሚጠፋ ማለት ነው። ስለዚህ ያ layer ብቻ ነው affected የሆነው። ይሄኛው layer ቢሆን ኖሮ select ያደረግኩትን ይሄኛው layer፣ okay፣ ቆይ እንደዚህ ወደዚህ move tool ትመጡና የሆነ layer ላይ for example ይችኛዋ affect አድርጋት ይችኛዋ፣ okay፣ ይሄ dark የሚመስለው ማለት ነው። ስለዚህ እሱን click ሳደርገው ለ exact layer ኡ መጥቶ select አደረገው። ስለዚህ brush ማድረግ አለብኝ እሱንም። ስለዚህ brush, where is brush? እዚህ ጋር ነው ያለው። ስለዚህ እዚህ ጋር okay እንደዚህ ባደርገው rasterize smart object ይለኛል። Okay አልኩት። እንደምታዩት እዚህ ጋር ቀይሮታል ወደ rasterize። Smart object የነበረው rasterize አድርጎልኛል ማለት ነው። ስለዚህ አሁን እዚህ ጋር ዝም ብዬ ልቀባ፣ ቀበሮ ስር እየቀባልኝ ነው። እንደምታዩት እዚህ ጋር እየቀባልኝ ግን አይታይም። ለምን? የታችኛው layer ብቻ ነው እየተቀባ ያለው። ስለዚህ ይሄኛው off አድርጌ በወስድ፣ off አድርጌ off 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 አድርጌ ይኸው እዚህ ጋር መጥቷል ማለት ነው። ስለዚህ select የተደረገውን layer ብቻ ነው brush ም ሌላ ነገር መስራት I mean affect የሚያደርገው ማለት ነው። ስለዚህ ይሄኛው እንደነበረበት control okay, so control Z ብዬ፣ control Z ብዬ፣ okay, so ይሄ layer ኡን select ማድረግ እንዳለባችሁ ለማሳየት ነው ማለት ነው። ሌላኛው new layer create, for example እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ከ background ጨምሮ ስድስት layer አለ። ስለዚህ ወደ top most select ላድርገው እንደዚህ እና ከዛ በላይ new layer add ማድረግ ብፈልግ፣ okay፣ ስለዚህ ከነዚህ layer ኦችን አንዱን ማጥፋት ብፈልግ layer ኡ ማለት ነው። ስለዚህ ቀበሮ ያለበትን እና እዚህ ጋር እንደዚህ የቀባሁትን ማለት ነው የኛው layer ማጥፋት ብፈልግ እስከነ ቀበሮ ማለት ነው። ይችኛው ምን ታደርጋላችሁ? Click አድርጋችሁ drag ታደርጋላችሁ። ወስዳችሁ ወደዚችኛዋ trash icon trash እዚች ጋር drop ይኸው ጠፍተዋል ያ layer ማለት ነው። ስለዚህ new layer create ለማድረግ ምንድነው የምታደርጉት? እዚች ጋር መጥታችሁ okay new layer ትሉታላችሁ እንደዚህ new layer። ስለዚህ layer one ብሎናል። ምን ልበለው? Transparent layer, I mean የፈለጋችሁትን እንደዚህ double click አድርጋችሁ my new layer እንደዚህ ማለት ትችላላችሁ። So new layer ምንም የለውም። እዚህ ጋር እንደምታዩት by default transparent የሆነ layer ነው። Transparent ማለት ስለዚህ ይሄኛው layer select አድርጌ እንደዚህ መቀባት እችላለሁ። አሁን ይሄ okay እንደምታዩት በጎቹ ማለት ነው። ስለዚህ select ያደረግኩትን layer ላይ ነው የሚቀባ ማለት ነው። ስለዚህ new layer ነው ይሄኛው። For example off ባረገው ይሄኛው አለ ማለት ነው። ስለዚህ የታችኛው አይነካም ማለት ነው። ስለዚህ የሆነ ነገር ስትሰሩ ከታች ያለውን ነገር ሳታበላሹ የሆነ ነገር መጨመር ብትፈልጉ new layer ብላችሁ እዛ ላይ መስራት ትችላላችሁ ማለት ነው። ስለዚህ ይሄኛው መልሼ እንደዚህ ወደ trash ን ወስደዋለሁ ማለት ነው። እንደዚህ እንደምታዩት ማለት ነው። So ሌላው እንደነገርኳችሁ እዚህ ጋር select የተደረገውን layer ይሄኛው ቀበሮ ያለበትን ማለት ነው። ይሄኛው layer transparency ው መቀነስ ብፈልግ እዚህ ጋር opacity የሚላል opacity። ስለዚህ እንደዚህ over ስታደርጉት ሁለት arrow ወደ ግራና ቀኝ እንትን የሚያሳይ ማለት ነው ወደ ጎን።
አለ። ስለዚህ ወደዚህ እንትን መቀነስ ትችላላችሁ። ይሄኛው opacity ቀበሮውን እየቀነስኩት ነው። ይኸው እንደምታዩት more ይኸው ትንሽ ደግሞ እንደዚህ okay። ስለዚህ እንደዚህ transparency የ layer ኡን ብቻ፣ select የተደረገውን layer ብቻ እዚህ ጋር opacity, which means እይታ ማለት ነው። ወይም opacity on ማድረግ፣ off ማድረግ ወይም in between በ percent ማስቀመጥ ማለት ነው። ስለዚህ ይሄኛው ሙሉ on ላድርገው፣ ቀበሮውን 100% አደረግኩት። 0% ካደረጋችሁት ቀበሮ አይታይም ማለት ነው። Transparent ሙሉ layer ኡ። ስለዚህ opacity ም እንደዚህ መቀነስም መጨመርም ትችላላችሁ ማለት ነው። ሌላ እዚህ ጋር ያለውን normal የሚለው እዚህ ጋር layer blending mode ነው የሚባለው። ይሄኛው normal የሚለው ወደ ሌላ መቀየር ትችላላችሁ። እንደዚህ እንደዚህ ብቻ blending modes በሌላ tutorial እመጣበታለሁ። እንደዚህ መቀየር ትችላላችሁ ማለት ነው። እንደዚህ እንደምታዩት እንደዚህ መቀየር ትችላላችሁ። So ሌላኛው ይሄኛው layer lock ማድረግ እችላለሁ። ስለዚህ ከዚህ በኋላ ምንም ነገር opacity ም እንደምታዩት uneditable ነው፣ edit ሊደረግ አይችልም ማለት ነው። ስለዚህ lock የተደረገን ነገር layer ምንም ነገር ሊሰራበት አይችልም፣ lock የተደረገን ማለት ነው። ስለዚህ በቃ ሰርተን የጨረስነውን layer እንዳይበላሽብን በስህተት lock እናደርገዋለን ማለት ነው። በቃ ጨርሰናል ያ ስራ ያ ስለዛ layer ማለት ነው። ስለዚህ lock ን ነው። What if you want to lock only the transparency or painting ብቻ ማንቀሳቀስ? For example ይሄኛው unlock ላድርገውና እቺ ምን ትላል? Okay, brush እዚህ ጋር አለች። Brush, okay, disable ሆናለች by default። So ይሄኛው layer ላድርገውና select ላድርገው። Okay, image pixels ይሄ lock position ማንቀሳቀስ ማለት ነው። ስለዚህ lock ላድርገው እንዳይንቀሳቀስ ይሄኛው በጎች ያለበት ማለት ነው። Okay, rasterize, okay እሺ፣ still sorry, because እዚህ ጋር select ያደረኩትን move ማድረጊያ tool ሳይሆን ይሄ brush ማድረጊያ ነው። ስለዚህ Control Z ልበለው ይሄኛውና move ማድረጊያ። ስለዚህ ይሄኛውን የፈለኩት እኔ በጎች ያሉበት ማለት ነው። ስለዚህ እንደዚህ ማንቀሳቀስ አልችልም። ከስሩ ያለውን ነው select እያደረገልኝ ያለ በራሱ automatically ማለት ነው። ስለዚህ Control Z ልበለው ወደ ነበረበት እንዲመለስ። ይሄኛው መንቀሳቀስ አይችልም because እዚህ ጋር lock አድርጌዋለሁ ይሄኛው ማለት ነው። ስለዚህ ይሄኛው እንደዚህ ያደረኩት። Brush ኡን ደግሞ እዚህ ጋር brush ማድረግ እችላለሁ። For example now እዚህ ጋር brush ማድረግ በጎች ያሉበትን ነው brush ያደረግኩት ያለሁት ማለት ነው። ስለዚህ እንደምታዩት okay transparent ስላለ ይሄኛው okay እንደምታዩት ማለት ነው። ስለዚህ ይሄ off ባደረገው ሌሎች እንደነበሩት ነው የሚመጣ ማለት ነው። ስለዚህ የቀባሁት apply የሚሆነው select ያደረግኩትን layer ብቻ ነው። ስለዚህ so ይሄኛው layer select ያደረግኩትን ይሄኛው ማለት ነው። Okay, Control Z ልበለው ያ brush ኡ ማለት ነው። Control Z ነው የምትሉት። Control Z የማይሰራላችሁ ከሆነ ምንድነው የምታደርጉት? እዚች ጋር መጥታችሁ sorry edit ላይ undo ትሉታላችሁ። Undo የሆነ አሁን Control Z ስለሰራልኝ ወደ ሌላ state ገብተዋል ማለት ነው። ስለዚህ undo የምለው ከዛ ቀጥሎ ያለውን ነገር ነው። ስለዚህ ይሄኛ Control Z ብላችሁ መመለስ ትችላላችሁ ማለት ነው። Control Z ማይሰራላችሁ ከሆነ እዚህ ጋር undo ማለት ትችላላችሁ ማለት ነው። Undo undo እያላችሁ click ማድረግ ብዙ ጊዜ ማለት ነው። ስለዚህ ሌላ እዚህ ጋር brush ማድረግ እንዳንችል እዚህ ጋር for example ይሄኛው brush ማድረግ አልችልም ማለት ነው። ይሄኛው select አድርጌያለሁ። ሙሉ ለሙሉ lock ከማድረግ በዚህኛው icon move ላለማድረግ እች ብቻ፣ brush ላለማድረግ እች ብቻ፣ ይሄኛው ደግሞ transparency ውን ብቻ transparency ላለመቀነስ ወይም ላለመጨመር ማለት ነው። እንደዚሁ እዚህ ጋር ያሉትን icon ኦችን መጠቀም እንችላለን ማለት ነው። ስለዚህ brush ማድረግ አልችልም። For example ይሄኛው brush select አድርጌ ያለው okay፣ ሌላ layer ነው apply የሚሆነው። እስኪ እዚህ ጋር ምንድነው brush እንትን unlock ስላደረግኳት ነው። ስለዚህ sorry okay፣ እችኛዋ lock ሆናለች። አሁን እዚህ ጋር okay could not use the brush tool because the layer is locked ይላል። ስለዚህ lock ያደረጋችሁትን ነገር ለ brush ብቻ ነው lock የተደረገው። Brush ማድረግ አልችልም፣ ማንቀሳቀስ ግን እችላለሁ ይሄኛው ማለት ነው።
For example ማንቀሳቀስ ለማድረግ move tool ነው የምትጠቀሙ ሁሉ ጊዜ። ስለዚህ በጎችን እንደዚህ ማንቀሳቀስ እችላለሁ። Now ብቻ brush ማድረግ ነው የማልችለው ማለት ነው። እዚህ ጋርም እንደዚህ ይሄኛው lock ካረኩት ማንቀሳቀስም brush ማድረግም አልችልም። ሁለቱን ከስር ያለውን automatically select እየሆነልኝ ያለው። ስለዚህ ይሄኛው ነበር select የተደረገው ቅድሙ። Okay፣ ሌላ ይሄኛው layer for example Control Z ልበል፣ ይሄኛው Control Z brush ኑም ማለት ነው። Okay፣ እንደዚህ ሆኗል። ሌላ layers panel ውስጥ ስለ Photoshop layers ኦችን ስናይ ማለት ነው። For example እነዚህ layer ኦቹ image ኦች ናቸው እንደምታዩቸው እኔ ያመጣኋቸው ማለት ነው። ስለዚህ ሌላ image for example ማስገባት ወይም ብትፈልጉ text for example እዚህኛው top most layer select አድርጌ ያለው text ን መጻፍ ብፈልግ ከዛ layer ማለት ነው። Text አዳረኩኝ። ስለዚህ እዚህ ጋር ልጻፍ፣ yes፣ እዚህ ጋር ልጻፍ። Okay፣ my name is ክንፈ እዚህ ጋር አልኩት። So Control A፣ color ኡ ምን ላድርገው? Black። Okay፣ እሺ፣ እዚህ ጋር text ስጽፉ የራሱን layer ነው automatically text layer ወይም type layer የሚባለው ማለት ነው። Automatically image እዚህ ጋር ማስገባት ብትፈልጉ ከዚህ በላይ ማለት ነው ምንድነው የምታደርጉት? እዚህ ጋር layer ኡ then place embedded ወይም ደግሞ place linked፣ place embed ልበለው። ስለዚህ እዚህ ጋር sorry፣ okay፣ for example ይሄኛው select ባደረገው ምን አይነት image ነው እናየዋለን። አዎ፣ በአጋጣሚው ነው የ trees ያለበት በጣም ደስ የሚል forest ማለት ነው። እሱ ነው የመጣልኝ። ስለዚህ እንደዚህ insert ማድረግ ትችላላችሁ image ኦችን ወይም ፎቶዎችን ማለት ነው። ስለዚህ back ልበለው። Backspace ስትነኩት ይሄኛው ይጠፋል እንዳልነበረ ማለት ነው። ስለዚህ okay፣ ክንፈ የሚለው select አደርጋለሁ። ጽሁፍን ብቻ የሆነ ነገር ማስራት ብፈልግ ጽሁፍ ያለበት layer select ማድረግ አለብኝ፣ አለበለዚያ አይሰራም ማለት ነው። ስለዚህ ሁሉ ነገር እዚህ ጋር የምትሰሩትን select ለሆነው layer ብቻ ነው apply የሚሆነው የሚሰራ ማለት ነው። ስለዚህ ክንፈ my name is ክንፈ የሚለው select አደረኩት እዚህ ጋር። So Control T፣ layer ኡን Control T ስትሉት እንደዚህ transform ማድረግ መጨመር size ኡ ምናምን ትችላላችሁ እንደዚህ ማለት ነው። ስለዚህ አንድ layer type layer ወይም text layer ማለት ትችላላችሁ እንደዚህ ማለት ነው። ስለዚህ okay okay ስትሉት ይቀመጣል እዛ ማለት ነው። ሌላ እዚህ ጋር Photoshop layers ማለት ነው። ስለዚህ አንዱ ከታች ከስር እንደዚህ drag አድርጋችሁ for example ይሄኛው ቀበሮ ያለበት ከስር ማምጣት እችላለሁ። እዚህ ጋር አይታይም፣ ከስር ስለሆነ ወደታች top most ያሉትን ነው እየታዩ። ስለዚህ በጎች ወደዚህ እንደዚህ sorry okay so እንደዚህ move በጎች እንደዚህ move ባደርጋቸው ከስር ያለውን ነገር ይታያል ማለት ነው። ይሄ important በጣም ደስ የሚል tree ማለት ደግሞ ይሄኛው እንደዚህ ብታደርጉት እዚህ ጋር ምንም ስለሌለው ከስር ያለውን layer ይታያል ማለት ነው። ስለዚህ የ trees እዚህ ጋር layer ምንም የለውም፣ ክፍት ነው። ስለዚህ ከስሩ ግን የሆነ ነገር አለ። ከስሩ ያለውን ደግሞ እንደዚህ ማምጣት background። ስለዚህ እንደዚህ ማየት ትችላላችሁ። የመጀመሪያው የሚታየን ፊት ለፊት ይሄኛው ነው፣ ሁለተኛው ይሄኛው ነው፣ ሶስተኛው ይሄኛው፣ ከስር ደግሞ እንደዚህ ወደ ታች የሚቀመጡት እዚህ ጋር ማለት ነው። ስለዚህ layers ማለት layers of images ወይም texts ምናምን Photoshop። ስለዚህ ለእይታ visibility እንዳቀማመጣቸው ነው የሚታዩት ማለት ነው። ስለዚህ layers ማለት ይሄኛው ነው፣ ምንም የለውም ሌላ Photoshop ላይ ማለት ነው። So next የቀረን አንድ ነገር እዚህ ጋር እዚች ጋር እንደምታዩት አለች እዚህ ጋር መስመር መስመር ወደታች ያለ horizontal lines ያሉበት ማለት ነው። ስለዚህ ይችኛው ምንድነው ማድረጋት new layer ብዬ እንደነገርኳችሁ new layer ብዬ እዚህ ጋር new layer ብዬ ስነካ የዚህኛው ስም ያለበትን select አደረኩት። እዚህ ጋር new layer ስል ሌላ layer ከሱ እዚህ ጋር select ባደረገው pixels የሚለው new layer ካልኩት ከሱ በላይ ነው። ስለዚህ select ያደረጋችሁትን layer ከሱ በላይ ነው new layer create የሚያደርግላችሁ ማለት ነው። ስለዚህ ይሄኛው ደግሞ new layer create ማድረግ እችላለሁ። Delete layer ማለት እችላለሁ። ወደ trash bin ኡን ጎትቼ ያስገባሁት በዚህ delete ማለት እችላለሁ። For example delete layer፣ group ማድረግ ትችላላችሁ። Mask for example እንዴት group ማድረግ merge ማድረግ ትችላላችሁ layer ኦች ማለት ነው። እሱን ላሳያችሁ። Okay፣ እችኛዋ ወደ ላይ ውሰዳት።
Okay, so እንደዚህ ከላይ እንዲታይ ይፈልጋል ይሄኛው ከበጎቹ ጋር ማለት ነው። ቀበሮና በግ አንድ ላይ ይቀመጣል ወይ ነው። እሺ እኮ ይሄኛው select አደረኩት፣ Control T። Okay, so እንደዚህ control C ጋር ማሳነስ እችላለሁ layer ኡ ማለት ነው። እንደዚህ Control T ብላችሁ እንደዚህ control point ኦቹን ማግኘት ስላላችሁ ማለት ነው። ስለዚህ እንደዚህ ያረኩት፣ እንደዚህ ትንሽ ላሳንሰው፣ ከነሱ እኩል አረኳት ትንሽ ቀበሮ። Okay, so እንደዚህ እዚህ አስቀመጥኳት። Okay አልኳት እንደዚህ ማለት ነው። እንደምታዩት okay ስሉት እንደዚህ። Okay, so ይሄ pixels layer እና ከስር ያለውን በጎች ያሉበትን ማለት ነው አንድ ላይ ማድረግ ብፈልግ፣ ስለዚህ ይሄኛው ማለት ነው ቀበሮ ያለበትን select አደረኩት። ስለዚህ right click ወይም ደግሞ እንደዚህ ትመጣላችሁ፣ እዚችኛዋ ትመጣላችሁ። Merge down ከስሩ ካለው ቀበሮውን ከስሩ ያለው በጎች ናቸው። ስለዚህ merge down ሳረግ ቀበሮው ከበጎቹ ጋር አንድ layer ያደርጋቸዋል ሁለቱም ማለት ነው። ስለዚህ ይኸው ወደ አንድ layer ማለት ነው ተቀይረዋል። ስለዚህ እዚህ ጋር select ሆነዋል። ባንቀሳቅሰው በጎችና እንትን አንድ ላይ ነው የሚንቀሳቀሱት። አንድ layer ሆኗል ማለት merge ሆኗል ማለት ነው። ስለዚህ እንደዚህ አንድ layer ነው የሆኑት ማለት ነው። እዚህ ጋር select አድርጋችሁ layer ኣችሁ ማለት ነው። እዚህ ጋር ከስሩ ያሉትም apply ማድረግ ትችላላችሁ። እዚህ ጋር ምን ይላል? Add a layer style፣ layer mask። በራሳቸው ስለ layer mask አንድ tutorial ሰርቻለሁ። እዚህ ጋር ቻናል ላይ ውስጥ ማግኘት ትችላላችሁ ማለት ነው። እዚህ ጋር ደግሞ adjustment layer፣ አንድ layer ውስጥ አንድ layer ላይ adjustment layer adjustment የሆነ enhancement፣ brightness ምናምን እንትን ማስተካከል እንችላለን በዚህኛው ማለት ነው። Add ማድረግ። እዚህ ጋር ደግሞ ምን ይላል? Create new group፣ group ማድረግ ይችላል። አንድ ሁለት ሶስት select አድርጋችሁ group ማድረግ ትችላላችሁ layer ኣችሁ ማለት ነው። ስለዚህ ስታንቀሳቀሱ በአንድ ላይ ይንቀሳቀሳል። ይሄኛው ደግሞ delete ማድረግ፣ ይሄኛው ደግሞ new layer create ማድረጊያ ነው ማለት ነው። ስለዚህ Photoshop layer ን ይህንን ይመስላል in general ማለት ነው። ስለዚህ ይህንን tutorial ከተመቻችሁ ቻናሌን subscribe አድርጉልኝ፣ like comment ም አድርጉልኝ ማለት ነው እና thank you።